ዛሬ እንግዲህ ኪሩና ጽናት በጣም ለየት ባለ መልኩ እየደነሱ በአንድ ሙሽራ ሙሽሪት እየተባለላቸው አይተናል፣ ተመልክተናል። ሰላም ውድ የቻናል ቤተሰቦች፣ በመላው ዓለም የምትገኙ ለዚህ ቻናል አዲስ የሆናችሁ ቻናሉ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ነባር ቤተሰቦችን ቪዲዮውን share፣ like አድርጉ። እንግዲህ ኪራና ጽናት እንዳየነው ነው አብረው ሲደንሱ ነበረ። ሙሽራው ሙሽሪት እየተባለ ሲቀወጥላቸው ነበር። ሁለታቸውም ውስጥ ያለው የፍቅር ስሜት እርሷም እርሱም በውስጣቸው እያብሰለሰሉ ነበር። እሱም ያው በጣም ይወዳታል፣ ግን ደግሞ አብሯት መሆንም እንደማይፈልግም አይነት ነገር ውስጡ ላይ ያው ስሜቱን ሲገልጽ ነበረ። እሷም በጣም ትወደዋለች። ደግሞ ውጭ ከሄደችም እሱን ድጋሚ ማግኘት እንደማትችልም ውስጧ ይነግራታል ማለት ነው። ያው ዳንስ በሚደንስበት ሰዓት ማለት ነው ምህረትም ተነስታ ሁለታቸው ተጠጋግተው እንዲደንሱ ፍላጎቷ ነበር። እንዴት እንደዚህ ትደንሳላችሁ? ሁለታችሁም ተጠጋግታችሁ ደንሱ ብላ ተነስታ ሁለታቸውም እጁን ከትከሻዋ የእሱን እጅ ደግሞ ከትከሻ ከምህረት ማለት ነው ሁለታቸውንም እንግዲህ አግባብታለች ማለት ነው። በደንብ ተጠጋግተው እንዲደንሱ ይመስለኛል። ሁለታቸውም ጋር ያለውን የፍቅር ስሜት በደንብ እንዲግባቡና አብረው እንዲሆኑ የምትፈልግ ይመስላል እንዲሁ ስናይ ማለት ነው። በዛ መሀል ያው እንግዲህ ቤቲ በጣም በቅናት ብድ ብላ ነበረ። እንደዛ አይነት ስሜት እንዳለ ተመልክተናል። ያው ዳንሱም ደንሶ ከጨረሱ በኋላ ቤቲ በጣም እንዴት አንድ ሙሉ አልበም እስኪያልቅ ድረስ ከእሷ ጋር ትደንሳለህ ምናምን በማለት ከእሱ ጋር በጣም ቅሬታዋን አቅርባ ስትቆጣው ነበረ። ኪራም እንዴት እንደዚህ ታያለሽ? እኔ ከእሷ ጋር ለምን ትንትኛለሽ? More እሷን እንድፈልጋት የምታደርገኛል ትንሽ አይነት ነገር አይነት ስሜት ነው የመለሰላት። ግን በዛ መካከል ምንድነው እሷ ያነሳችው ያው ጽናት አረብ ሀገር እንደምትሄድ ናሆሜን እንደሚልካት process ኡን እየጨረሰች እንዳለ ስትነግረው ነበር። እሱም በድንጋጤ የኔ ጽናት ናት የምትሄደው በማለት ሲጠይቃት ነበረ። እሷም እንዴት የኔ ጽናት ትላለ በማለት በጣም ጓገጭ ብላ እንዴት ብላ በቃ ሀሳቧን ሁሉ ስታነሳ ተመልክተናል። እሱም ያው አፉን አንደበቱ ራሱ ተሳስሮበት ነበር ምን ማለት እንደነበረበት። አይ ማለት የኔ ጽናት ሰራተኛ በማለት ድጋሚ መልስ ሰጥቷታል ማለት ነው። እሱም በጣም ውስጡን እያብሰለሰለ ልክ ወደ መኝታ class እሷ አልጋ እያነጠፈች በነበረችበት ሰዓት ሄዶ ጽናትን እፈልግሻለሁ በማለት የደበቅሽ ነገር አለ ብሎ ሲጠይቃት እሷ ግን ስለተሰበሩ ቁሶች፣ እቃዎች፣ ስለ ቤት መጥረጊያ ሳህኖች ምናምን ነበር ብርጭቆች ስታወራ የነበረው። እሱ አልነበረም ዋናው ቁም ነገሩ አረብ ሀገር እንዴት ልትሄድ እንዳሰበች ነበረ ሊጠይቃት የነበረው። ያው ጠየቃት፣ እሷም እውነቱን ነግረዋለች። አማራጭ የለም ብሄድ ነው የሚሻለው፣ ውሳኔ ይሻለኛል አይነት ነገር ነው ስትመልስለት የነበረው። እሱም እንዴት አሰብሽው ይሄን ነገር እያላት ነበረ። እሷ ደግሞ እንግዲህ ውሳኔ ነው አንዳንዴ የምወስነው ነገር ለእኔ ጥሩ ነው ስትል ተመልክተናል። እሱም ካለች በኋላም ያው በመካከልም ያው ጽናት ብዙ ጊዜ ሄዳ ትሄዳለች፣ ብዙ ነገር ትናገራታለች። እንደምናውቀው በጣም አንቋሻ ነው ቤቲ ጽናትን የምትናገራት። ጽናት ወዳለችበት kitchen በመሄድም ስንቶቹ ተመኝተውት ጋራቱ ነው ቀሩ ስትል ጽናት ይህን መልዕክት ስትነግራት ጽናት ምንም መልስ አልሰጠቻትም ነበር በሰዓቱ። ከቆየች በኋላ ግን ዝም እንዳለቻት ስታውቅ ለምን ዝም አልሽኝ አይነት ነገር ነው። ከዛም ጽናትም የመለሰችላት ያወራሹና ያልሻቸው ነገሮች ሁሉ የኔን ስለማይገልጽ ነው መልስ ያልሰጠች ስትል መልሳላታለች። እንደሰማ ነው ማለት ነው። እንግዲህ ተመልክተናል በዚህ ሁኔታ ማለት ነው። ግን በዛ መካከል ደግሞ ያው ምህረትም ብዙ ጊዜ እንደዚህ አታድርጊ ምናምን ብላ እሷን ትመክራታለች። ሰውን ሰው በመሆኑ አክብሪ። ቤቲ ግን ያው እንደምናውቃት ናት። የምትናገረው አማርኛ በጣም ወጣ ያለ ነው። በነገራችን ላይ ደስም አይለኝም። እኔ በጣም ነው እንደዚህ አይነት ነገር ባትጠቀም ላለው እንዴት እንደሆነ በጣም ሰውን በዚህ ልክ አንቋሾ ማየት ስራ መስራት ያስከብራል። ዲቢያ ሰራተኛ መሆን በዚህ ልክ እንደዚህ አይነት ነገር ያስብላል ብዬ አላስብም። እሷ ግን ለእሷ ለገረት ምናምን እያለች ነበር መልስ ሰጣት የነበረው። መጨረሻ ላይ ግን ምንድነው የሆነው? ያው እሷም እንደዚህ በቃ በጣም እንትን እያለች ነበር ይሰማት ነበር። መጨረሻ ላይ እሱ ተገናኝተው እያወሩ ነበር ከእሷ ጋር በጣም እንደምትሄድ አረብ ሀገር ሲከፋው ምን ነው ኪራዬ በጣም በማለት ሄዳ ነበር ወደ ቤቷ።
ወደ class ኡ ማለት ነው። እሱ ደግሞ ምንም አልሆንኩም ብሎ መልስ ነበር የመለሰላት። መጨረሻ ላይ ያወራትን ያለ ይቅርታ ያላት እያለ ቤቲን ዳቦ ለመግዛት ገንዘብ ስጠኝ በማለት ወደ ነበሩበት ክፍል ስገባ አጋጣሚ የሁለታቸው ያው እንግዲህ ይቅርታ እያላት ነበረ እና እሷ ጋር እያለ እሷ ገባችባቸው ማለት ነው። በጣም ተናደዱ። በርሰት አንኳኪ ብሎ እሱም ጓገጭ አለ። በነገራችን ላይ ኪራ ምን ሆኖ ነው እሷ ጋርም እንደዚህ ማለት እንደሚወዳት እያወቀ ግን ከእሷ ፊት ሲሆን ደግሞ respect አያደርጋትም ማለት ነው፣ አያከብራትም። መጨረሻ ላይ ግን ምንድን ነው የሆነው? ያው እሷም ወጣች ማለት ነው ተሰምቷት ለአባቷም አባቷም ጋር ስታወራ ነበረ። ትምህርቷን ማቋረጧን በጣም እያሳሰባት ስለነበር የአባቷ ኃላፊነት ስላለባት በጣም ስታስብ ነበር። በዛ መካከል ግን ምህረት አታስቢ፣ እውነቱን ተናገሪ እያለቻት ነበር። የአባቴ ነገር እያለች እሷም ናሆሜንም ጠይቀዋለች። እንዴት ነው ከምን አደረስከው process ኡ ሳምንት ይፈጃል ጠብቄ የተወሰነ እሱ የለም ደላላው እንደሌለ የሚልክ እሱ እንደሌለ ምናምን ሲገልጽላት ነበር። በዛ መካከልም ምህረትና ናሆሚ እያወሩ ነበረ። ስለ ጤናዋ ያሳስባታል። ያው የልብ ህመምተኛ ነች ምህረት በጣም እያሳሰባት ስትነግረው ሲያጽናናትም አይተናል። አታስቢ እያለ ናሆሚም አጽናንቷታል። መጨረሻ ላይ ግን ያው በጣም ተሰምቷት ስለነበረ ጽናትዬ ማለት ነው። ጽናትዬ ምንድን ነው የሆነው መጨረሻ ላይ እሱ ምን አላት? አይዞሽ ሁሉም ነገር ይሳካል፣ አታስቢ፣ አትጨነቂ እያለ እያጽናናት እያለ እንደ አጋጣሚ ከፍቷት ስለነበር አቅፏት እያለ ኪራ ደረሰባቸው። መጨረሻ ላይ ኪራም ተቆጥቶ ወጥቶ ሄደ። እሷም በጣም ተጨንቃ ነበረ። ምን ያስብ ይሆን አሁን እያለች በጣም ስታስብ ነበረ። እሱም ሄዶ ምንድን ነው ምናምን ሲለው መልስም አልሰጠውም። በጣም በቁጣ መንፈስ ነበር የነበረው እና ስታናግረውም በስነ ስርዓት እያናገራት አልነበረም። እንግዲህ ቀጣዩንም እናየዋለን ምን እንደሚሆን እንሰማለን። በዚህ መካከል ግን ጽናት በጣም እውነትም ጽናት ናት። ብዙ ነገሮችን እንደዚህ በዚህ ልክ ሁሉ ማለት ነው አስባችሁታል። ይህም ሁሉ እያለቻት ግን ቤቲን ችላ መኖሯ ራሱ ቤቲ የምትለው ነገር የምትለው ቃላት በጣም አጸያፊ ነው፣ ደስ አይልም። እንግዲህ ሁለታቸው ግን ቤቲና ኪራ ይቅርታ እያላት ነበረ ቤቲን። ቤቲም ያው እንግዲህ ለእሷ ያላትን ንቀት እናውቃለን። በጣም ነው የምትንቃት፣ ብዙ ነገር ነው የምትላት። እሷ ግን ሁሉን ችላ ነው የተቀመጠችው ማለት ነው። ግን ሁሉም ተሳክቶላት ብናይ ደስ ይለናል። እሱም እንደሚወዳትም እንግዲህ ይናገራል፣ ውስጡ ይነግረዋል። ሁለታቸው ግን መጨረሻቸው ማየት ነው የሚናፍቀው። እውነት ለመናገር ድራማው የሚያጓጓን የጽናት ነገር መጨረሻ ማየት ነው እና ቀጣይ ክፍል ደግሞ ምን ይሆናል ብላችሁ ትገምታላችሁ? Family እስኪ ቻናሉንም like፣ subscribe፣ share አድርጉ። አመሰግናለሁ። ለዛሬ ያለን ቀጣይ ክፍል እንገናኛለን።